ቅዳሜ ከሰዓታችን ቀጥሏል። እንግዶችን ይዘን የመጣ ነው። እንግዳ ብቻ ሳይሆን ደግሞ ወንበርም ቀይረናል። እንግዲህ ከሉላ ጋር ያለውን ነገር ምን እንደሚሆን ወደ እናንተ እናደርሳለን። የዛሬ 2 ሳምንት አካባቢ መተሽ ነበር ውዴ።
ዛሬ ግን ውዴ ብቻዋን አይደለም የመጣችው።
ብቻዋን አይደለችም። እሱ ነው ደስ የሚለው።
እንግዳ ይዘሽ ነው የመጣሽው።
አዎ፣ ከአባቴ ጋር ነው የመጣ ነው።
እንኳን ደህና መጡ አባቴ። ከ2 ሳምንታት በፊት እዚህ ስቱዲዮአችን መጥታ ውዴ ያጫወተችንን ታሪክ ደግሞ ለተመልካቾች ለትውስታ እንመለስበትና ተመልሰን እንመጣለን።
እንግዳችን ውዴ ትባላለች። ትንሽ ለየት ያለ ታሪክ ነው።
አባቴ ወታደር ነበረ እና ያው በስራ ምክንያት ከቤተሰቦቹ እንደተለያየ ነው የነገረኝ። አባቴ ሻለቃ ድንቁ ዘለቀ ወንድማገኝ ይባላል። በህይወት አለ። እህቶቹን ማግኘት በጣም ይፈልጋል። ምናልባት ያው ሁኔታዎች ሳይፈቅዱ እህቶቹ ሙተውም ሊሆን ይችላል እና ቢያንስ ልጆች ካሉ እንኳን ማግኘት እንፈልጋለን። እኔም በግሌ ቤተሰብ ማወቅ እፈልጋለሁ እና ምናልባት በህይወት ላይኖሩ ይችላሉ። ነገር ግን ልጆቻቸውን ቤተሰብ እንዲኖረን መተዋወቅ እንፈልጋለን። ሰፊ ቤተሰብ እንዲኖረን እንፈልጋለን። አባቴ ድንቁ ዘለቀ ወንድማገኝ ይባላል። እህቱ ፀሐይ ዘለቀ ወንድማገኝ ትባላለች። ታናሽ እህቱ። ታላቅ እህቱ ቦጋለች ወንድማገኝ ትባላለች። የታላቅ እህቱ ልጅ ደግሞ ተዋበች ጥቂ ትባላለች። በስም የማውቃቸው አባቴ የነገረኝ እነዚህ ናቸውና ካላችሁ እንድንገናኝ እንፈልጋለን። አባቴም በጣም ይፈልጋቸዋል።
መልካም፣ እንግዲህ እንደተመለከትነው ውዴ በዚህ ቀርባ ያቀረበችውን ሀሳብ አይተናል። በዚያም ያለው የቤተሰብ ናፍቆትን ተመልክተናል። ዛሬ ደግሞ ያው ሉላ እንዳለችው እንግዳም ጨምራለች። ማናቸው የሚለውን ከውዴ አንደበት እንሰማለን ማለት ነው። ውዴ እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
መልካም፣ እስኪ አስተዋውቂን፣ ማንን ነው ይዘሽ የመጣሽው?
አባቴ ሻለቃ ድንቁ፣ እኔ ደግሞ ጋሼ ነው ብለው ጋሼ አባቴ ነው። ያው ባለፈው እንደነገርኳችሁ ሙቷል ተብሎ ይታሰብ የነበረው አባቴ በህይወት መኖሩን ለቤተሰቦቹ፣ ለሚያውቁትም ለሚወዱትም ይኸው በህይወት መኖሩን ላሳያቸው ፈልግ።
እሰይ።
እንኳን በህይወት ቆዩ። እሺ፣ እንኳን ደህና መጡ አባዬ።
ነው ያችሁ።
እንኳን በህይወት ቆዩልን።
አሜን።
እስቲ ታሪኩን አጫውቱን። ከቤተሰቦቹ ጋር እንዴት ነበር የተጠፋፉት?
እንግዲህ ከቤተሰቤ ጋር ከተለያየው ወደ 30 ዓመት ሊሆን ነው። ምክንያቱም መጀመሪያ እኔ ወታደር ነኝ። መጀመሪያ አስመራ እንደመጣሁኝ ያቆስዬ መጀመሪያ የተመደብኩት አሩሲ ስለነበረ ወዲያው ከሆስፒታል እንደወጣሁ ወደ እዛ ነው የሄድኩት።
እሺ።
አሁን እሷ እኔ መቁሰል ሰምታ ሶስት ልጅ አላት፣ እነሱን ይዛ አሩሲ መጣች።
ከየት ነው የመጡት የእርሱ እህት? የት ሀገር ነበር የሚኖሩት?
እንትን ነበረ ድሬዳዋ።
ድሬዳዋ። ከድሬዳዋ ወደ አሩሲ መጡ።
አዎ፣ መጣ ጠየቀችኝ። እናቴንም አየች። ከዛ አንዱ ልጅ አንተ ጋር ይቆይ አለችኝ። እኔ አይሆንም አልኩኝ። ይዛ ሄደች። ከዛ ከአሩሲ ወደ አዲስ አበባ ያው መጣሁኝ። እዛው ማስተናገጃ እንዳለው 72 ሄድኩ። 8 ከዛ እስከ 78 እዛ ቆየሁኝ። በ84 ጡረታ እንግዲህ እሷ ወታደር አግብታ ወታደሩ እዛ ሐረር ይሞታል።
የእህቶ ባለቤት ማለት ነው።
አዎ።
እሺ።
ለማስከበር አንድ ልጅ ወልዳለች። እሱ አዲስ አበባ መጣ። አዲስ አበባ ተገናኘን። ከዛ በኋላ ጊዜ እኔም አልተመቸኝም። በቃ ተለያየን ተለያየን በቃ።
ስለዚህ ቤተሰብ እርስዎ የሚያውቋቸው ቤተሰቦች የስጋ ዘመዶቾ እርስዎ በጦር ሜዳ አውደ ውጊያ ላይ እንዳሉ እንዳለፉ ይገምታሉ ማለት ነው። እንደሞቱ ይገምታሉ።
አዎ ሞቷል ነው እሱ የሚሉት። አሁን መጨረሻ በደርግ ጊዜ ሞቷል እሱ የለም ነው እንግዲህ አሁን እንትኑ።
ማን ነው የሚባሉት የእርሶ እህት ልጆቹን ይዘው የመጡት ወደ አርሲ የመጡት?
ፀሐይ ዘለቀ።
ፀሐይ ዘለቀ። አንድ እህት ብቻ ነው ያሉት?
አይ አንደኛዋ ሸኖ ነበረ ታላቅ እህቴ፣ እሷ
ፍለጋ ሄድሽው ማለት ነው አይደለም?
ፍለጋ ሄዳ ሳታገኛቸው ተመልሳ መጣች። ታላቅ እህቴ ናት።
ሌላስ እዚህ አዲስ አበባ ዘመድ አለዎት አባቴ? አዲስ አበባስ ዘመዶች አለዎት?
እነ የእህቴ ልጅ እዚች ሸኖ ያለችው የእሷ ልጅ
ስሟን ያውቋታል?
ተዋበች ትባላለች።
ተዋበች። ተዋበች ማን ነው?
ተዋበች ጢቂ።
ተዋበች ጤቄ የእህቶ ልጅ ነች።
አዎ
የሸኗ ማለት ነው። የሸኗ እህቶ።
አዎ።
መልካም። እንግዲህ ታሪኩ በደምሳሳውም ቢሆን ይህንን ነው የሚመስለው። ትልቁ ነገር ለተመልካቾችም አስረግጠን መንገር ያለብን ሰዎች መጠፋፋት ብቻ ሳይሆን ሞቷልም ተብሎ እርም የሚያወጡ ሰዎች አሉ፣ ተስፋ የሚቆርጡ ሰዎች አሉ። እንደየቤተሰቡ እንደየሁኔታው በአውደ ውጊያ ላይ የሀገርን ድንበር ለማስጠበቅ የሀገርን ነፃነት ለማስጠበቅ እንግዲህ አባታችን ሁለት ሶስት ጊዜ ቆስለዋል። በተለያዩ አውደ ውጊያዎች ላይ ተካፍለዋል። ይህ እንግዲህ የወታደር ህይወት ነው። ይሄ ሁሉ ነው እየተከፈለልን በሰላም የምንኖረው። ሁሌም ለወታደሮች ለጦር ሰራዊት አባላት ትልቅ ክብር አለን። አባታችንም የሀገር ጀግና ኖት፣ የሀገር ክብር ኖት። በዚህ በማምሻ እድሜው ደግሞ በልጆ አማካኝነት ቤተሰቦችን ለመፈለግ መጥታቸዋል። ሞተ ተብሎ የሚነገር ለእርሶ በህይወት እንዳሉ እየሰማን ነው። እስቲ ስሜትዎን ይንገሩን፣ ያሳለፉበትን የናፍቆት ዘመናት ቤተሰቦቾ ሞቷል ብለው ስለሚያስቡ የእርሶ ስሜት ምን ይመስል ነበር? ስለ ቤተሰቦቾ የሚያስቡትን በዚህ ጊዜ ይንገሩን እስኪ።
እንግዲህ ለዘመዶቼ አንድ ልጅ ነኝ እኔ፣ ወንድ፣ የቀሩት በሙሉ ሴቶች ናቸው። እና እነሱም በብርቅዬ ነበር የሚያዩኝ።
አንድ ልጅ ነው።
አዎ በተለይ አሁን ሐረር ያለችው
ማን ነው የምትባለው እሷ?
ፀሐይ ዘለቀ የምትባለው
ፀሐይ ዘለቀ። መልካም።
ከእሷ ጋር እኔ አንድ ጡት እሷ አንድ ጡት እየጠባን ነበር። እናታችን 72 ነው የሞተችው።
መልካም። እንግዲህ ብዙ ታሪኮች ይኖራሉ። በኋላ ደግሞ በደንብ እንጫወታለን። አባታችን አሁን የምስራቹን ልንነግረው ነው። እንግዲህ ዘመዶቾ ተገኝተዋል።
ተራ በተራ
ዘመዶቾን እንቀበላቸው። እንነሳና አረፍ በሉ። እናመሰግናለን። አረፍ በሉ።
የኔ ውድ አባት አባቴ።
እኔ እንድትስቅ ነው የምፈልገው፣ እንድትስቅ ነው የምፈልገው። እውነቴን ነው እንድትስቅ ነው።
አዎ እንግዲህ እሷን እኔ ያው እንደዚህ ታቅፌ ነው እንትን ያልኳት። እኔ ልጅ ስለነበርኩኝ እዛ አንድ ትንሽ ቀን አብረን ነበር። እሷ ያው ሕፃን ሆና እኔም እየታቀፍኩ ልጅ ነበርኩ። ያው ታላቅ እህቴ ጋ ሄጄ ወደ 2 ወር እንደዚህ ስቀመጥ እየታቀፍኩ ያሳደግኳት።
የት ማለት ነው?
ወደ ቡልጋ።
መጀመሪያ ወደ ቡልጋር ነበሩ።
ቡልጋ። መልካም። እስኪ ደግሞ ከእርሶ እንስማ ናፍቆቶን። እንኳን ደስ አለው።
እንኳን አብሮ ደስ አለ።
መልካም።
በጣም የምፈልገው በሆዴ በልቤ በውስጤ በጣም አስብ ነበር። በጣም እንደው ይኖር ይሆን ይሞት ይሆን ምን ይሆን ይሆን እንደው ልጅ ያልነበረው በማውቀው ሰዓት እንደው አንድ ፍሬ እንኳን አፍርቶ ይሆን እንደው እንደዚህ ሆኖ ቀርቶ ይሆን በእውነት ባፌ አላወራም ለሰው፣ በውስጤ በቃ አብሰለስላለሁ። እሷ ስትደውል ምን ያህል እንደተደሰትኩ በእውነት በምን ያህል እንደተደሰትኩ ያሰብኩትና ያገኘሁት ብቻውን አለመቅረቱ ደስ አለኝ። ብቻውን አለመቅረቱ ደስ አለኝ። ምን ይደረግ መቼስ እግዚአብሔር ይመስገን። መገናኘታችን ትልቅ ነገር ነው። ምስጋና ለፈጣሪ።
መጀመሪያ ሲያዩ ምን አሉ? ፎቶውን ሲያዩ፣ ፕሮግራሙን ሲያዩ?
እኛ አላሰብንም። እንደውም ልጆቹ ናቸው እንደዚህ ተሰብስበው ልጆቹ ቁጭ ብሏል። ሁሉም መጥቶ ከስራ መጥቶ ሁሉም ቁጭ ብሏል ቤት። እኔ ደግሞ ኩሽና ውስጥ ነኝ ያለሁት። ኧረ ነይ ምንድነሽ ትጠራለሽ፣ ባለቤት ስትፈልጋለሽ ነይ አሉኝ። ብቅ ስል እንደዚህ አየሁት። አሁን አስጨረስናት። ትክክል ነው አሉኝ። አዎ ትክክል ነው አጎትሽ ነው። አዎ ግን ለልጆቹ አላወራሁላቸው አያውቁም ልጆቹ። እንደዚህ እንደዚህ ብዬ ምንም ያወራሁላቸው ነገር የለም።
እሺ እሺ።
እስቲ ታወሪንም አልሰማንም እና ነው አለ። አዎ ትክክል ነው አጎቴ ነው አልኳቸው። እነሱም በጣም አዘኑ፣ ልጆቹ አዘኑ። ያለታኑ ያለታኑ ነው ስልኩ መደወል የጀመርነው። በጣም ደስ ይላል፣ በጣም ደስ ይላል፣ ደስ ይላል።
እሰይ እንኳን ደስ አላቸው። እንዴ የናፍቆት ሆነ እስኪ አንድ በደንብ ይቀፋቸው አባባል።
አሜን አሜን። እኔ
አዎ እንዴ በጣም ይሄን ሁሉ ዘመን መጠፋፋት ብቻ ሳይሆን በሞትና በህይወት መካከል ሞቷል አለ የሚል በብዙ ውጣ ውረድ ውስጥ፣ በብዙ ሀሳብ ውስጥ፣ በብዙ ጭንቀት ውስጥ የነበራችሁ ናችሁ።
በቃ እንደዛ ነው የምለው እኔ። እኔ እንደሱ ነው የምለው። በቃ ሞቶ ይሆን ኖር ይሆን እንደው ምን ላይ ወድቆ ይሆን በቃ ውስጤ ብላላል። በቃ ግን እግዚአብሔር የተመሰገነ ይሁን። ይኸው አገናኘን ፈጣሪ በህይወቱ እያለ አገኘን።
እሰይ
ይኸው ፍሬም ተክተዋል።
አዎ እግዚአብሔር ይመስገን የምለውም እሱም ነበር፣ የማስበውም እሱም ነበር።
አዎ አዎ አዎ። ውዴ ስማቸውን ጠቅሰሽ ነበር አይደል? እስኪ ንገሪን ስማቸውን። እዛኛው interview ላይ ጠቅሰሽ ነበር የሳቸው።
ያው ጋሼ በባህሪው አያወራም እና ያው የተወሰነ የነገረኝን ነው ይዤ የመጣሁት በድፍረት ማለት ነው።
እሺ።
እና የእሷንም ስም ነግሮኝ ነበረ ከእህቶቼ ልጆች ብሎ በስም ማስታውሰው ተዋበች ጢቂ ናት ምናምን ብሎ ነግሮኝ ነበር። እና ያው እንግዲህ የነገረኝን ነገር እያዛባው እያስተካከልኩ ለማቅረብ ሞክሬ ነበረ። እንግዲህ እግዚአብሔር ይመስገን።
ስለዚህ ቃል በቃል የተናገርሽው ተዋበች ጥቂት እሳቸው ናቸው። ከዚህ በላይ ምን ደስታ አለ? አሁን የሚቀርሽ ሀግ ብቻ።
የእሷ
አዎ
ታላቅ ወንድም ነበረ።
የውዴ ነው ወይስ የወይዘሮ ተዋበች? እሺ
እና እንትን የሞተው 56 ኡጋዴን እኔ ጋር ነበረ።
ወታደር ነበረ እሱ?
አይ እኔ ጋር ሆኖ ትንሽ ቀን አዲስ አበባ ተቀመጠ።
እሺ።
አባቱ ጋር ነበረ ወንጂ። አሁን ጠቅላላ ፀጉሩም ሉጫ ነው። እኔ ነበር መስለው እና በኋላ ወደ አባቴ ጋር ሄደ እና ጠፋብኝ። ጠፍቶ ሄዶ ወታደርነት ገባ። ያው እዛ ሄዶ ሞተ ቀረ። እና እሱ ነው አሁን ፎቶግራፉ አለ እኔ ጋር ትዝ የሚለኝ ይሄ ነው።
መልካም።
እና ሁለተኛዋ
በጣም
ሶማሌ ክልል የነበረችው እህቴ እሷ ነች።
እስኪ ምናልባት እሳቸው መረጃ ካላቸው ስለ እህቶ ምን መረጃ አለው?
ምንም የለኝም።
ድሬዳዋ አካባቢ ሌላ እህት አለኝ ብለው ነበረ።
ምንም መረጃ የለኝም።
ስሟንስ ያውቋቸዋል ወይ?
ስሟን አውቃታለሁ፣ መልስ ተመልኳ አውቃታለሁ ልጅ ሆኜ።
እሺ።
ከዛ አላውቅም። ከዛ በኋላ ከሄደች አላውቅም። መታም አታውቅም፣ አላውቅም።
ስለዚህ እዚህ ካለው ቤተሰብ እርስዎ ብቻ ነው እዚህ ያሉት ማለት ነው?
አዎ።
የእርስዎ እናት ሽኖ የነበሩት ናቸው።
አዎ፣ ሸኖ አይደለችም። እሱን ተሳስታለች። ቡልጋ አፋፉ ላይ ወደ ትሳ ተክለ ሃይማኖት መሄጃ አካባቢ ናት።
ቡልጋ አሁን ውዴም እንግዲህ እንዳለችው ከአባቷ የምትሰማቸውን የተለያዩ መረጃዎች በእድሜዋ ሁሉ ስትሰማቸው የነበራቸውን ነገሮች አምጥታ ነው እዚህ የተናገረችው። በጣም አስተዋይ ልጅ ነች በእውነት።
እነሱማ ብዙ እኮ ናቸው አሉት። ወደዚህ ወደ ምንጃር ታናሽ ወንድሙም አለ፣ ሰው ነው የገደለው። ልጆቹም አሉት፣ እህትም አለችው እዛ። ግን እንደዚሁ መጠያየቅ የለም። በቃ የት እንዳሉ አናውቅም።
በውትድርና ህይወት ውስጥ ያለ ሰው ከባድ ነው ቶሎ ቶሎ ከቤተሰብ ጋር መገናኘት።
አዎ አዎ፣ እነሱንም እኔ አሉ ነው እንጂ መልካቸውን አላውቅም።
ምናልባት እሱም ይሆናል ያጠፋፋቸው።
የእርስዎ እናትስ ቡልጋ የነበሩት አሉ?
አይ አርፋለች እሷ።
ሞተች።
እስኪ ተጫወቱ።
መቼ ሞተችው?
አንድ 15 ዓመት ሆናት። በቃ አታልቅስ።
አይዞት አባት፣
ኧረ በቃ በቃ ላንነግርሽ ነበር እንደ
አባቴ
አይዞት፣
በርቱ አባቴ።
አይዞት የኔ አባት፣ አይዞት፣ አይዞት፣
ጋሼ።
አይዞት፣
በቃ እንኳን አንተ ኖረህ ተገናኘን። አዎ መገናኘትም ትልቅ ነገር ነው። እንኳን በሕይወትህ ኖርክ፣ እንኳን ደግሞ ይህችን ፍሬ አፍርተህ እንኳን ተገኘ።
ያው እንግዲህ ሁሉ የእናንተ ጥረት ነው፣
አይዞት። ይጠጡ እስኪ ውሃ ይጠጡ ነበር።
የዚህ የመስሪያ ቤቱ ጥረት ነው እና የማመሰግነው ይህንን ነው። ከዚህ ሌላ የእሷ የውዴ ነው። የሁሉ ድካም የሁሉ ውጣ ውረድ እሷንም የእሷን እናት አገኛለሁ ብላ በማታውቀው አካባቢ እዛ ድረስ ሄዳ ነበር እና ልታገኛት አልቻለችም።
ፍለጋ ሄደሽ ነበር አይደለም?
ሸኖ ነበር ፍለጋ ሄዳ ነበር።
አዎ፣ ወደዛ ወደ ቡልጋ አካባቢ።
አዎ እና እንግዲህ የሰው ታሪኩ ይሄ ነው። እኔ 3 ጊዜ ስቆስል አልሞትኩም። በሕይወት ያሉት ግን ይኸው።
በሕይወቱ ብቻ ኖርክ።
እንኳን ተገናኛችሁ።
እንኳን ተገናኙ።
አሁን ያላችሁት
እግዚአብሔር ይመስገን።
ትልቁ ነገር እሱ ነው።
እንኳን ተገናኛችሁ፣ እንኳን ተገናኛችሁ።
እንኳን ተገናኙ።
አባዬ
እሱ ባይኖር ኖሮ ከእሷ ጋርማ አንገናኝም።
እውነት ነው።
እውነት ነው።
በምን መልኩ ነው የምንገናኘው?
ይሄው እኮ ነው ዘር መተካት እኮ መልካምነቱ እውነት ነው፣ እውነት ነው።
በእውነት በምን እንገናኛለን?
ውዴ በዚህ አጋጣሚ
እንኳን ኖር።
በጣም የተባረከች ልጅ ናት።
አባትሽ ጥሩ ነገር ነው ያሉት።
በጣም እሷም እውነት።
አዎ በጣም ከእድሜሽ በላይ አስተዋይ ነሽ። በጣም በጣም ደግሞ የዚህ ዘመን ሁሉ ህልምሽ እውን ሆኖ እንደውም መጀመሪያ ጊዜ ስትደውይልኝ አባቴን surprise ማድረግ እፈልጋለሁ፣ ምክንያቱም አባቴ ዘመዶቹ እንደ ሞተ ነው የሚያውቁት ብለሽኝ ነበር እና save ያደረኩሽ ራሱ ስልኬ ላይ እንደዛ ብዬ ነው አባቴን surprise ማድረግ እፈልጋለሁ ያልሽኝን ቃል በዛ ነው save ያደረኩሽ። እና ምልሽ ነው በአንቺ ውስጥ ያለው ነገር ነው እንግዲህ ይሄ ጥንካሬ ወይ ቤተሰብ እንዲገናኝ ያለው መልካምነትሽ ነው ለዚህ የበቃው።
ልክ ነው፣ ልክ ነው፣
ስለዚህ በህይወት ኖራችሁ አባታችን ለሀገር የከፈሉትን መስዋዕትነት በጣም ኢትዮጵያ ታመሰግኖታለች፣ ሀገር ታመሰግኖታለች። መልካም እንግዲህ ይሄንን በዓላችንን ይሄን የደስታ ቀናችንን ሙሉ የምናደርገው ኬክ ቆርሰን ሻምፓኝ ከፍተን አይደለም እንዴ ላይ
አዎ።
ልክ
ስለሆነ አዎ
በዚህ አጋጣሚ ደግሞ የእሳቸው ልጅም ዛሬ ነው የተገላገለችው። እንኳን ደስ አሎት
ነው።
እሰይ
እንበላቸው።
ተመስገን
እንኳን ደስ አሎት።
እሰይ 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 ዘር እየበዛ ነው ማለት ነው።
በጣም በጣም በጣም
ዘር እየበዛ ነው። እሰይ ተመስገን።
ተመስገን።
በጣም
መልካም የእሳቸው እንግዲህ ዘመድ አዝማድ ስላሉ እነሱንም እንቀበላቸውና ከዛ ተዋውቀናቸው ወደ ኬኩ እናልፋለን ማለት ነው።
ቀበላቸው።
እሺ
እንቀበላቸው ቆመን ሁላችንም። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አባባሉ በደንብ ሰላም በሏቸው፣ ቀፏቸው፣ ሳሟቸው። እሰይ
እንኳን ደስ ያለህ።
መልካም። እነማን እንደሆኑ እስኪ እንተዋወቃቸው።
ሁለቱ የእኔ ወንድሞች ናቸው።
እስቲ አስተዋውቂን። ሁለቱ እነማን እነማ?
ዳንኤል እና አብርሃም ይባላሉ።
ዳንኤልና አብርሃም አላችሁ? እሺ
እንኳን ደስ አላችሁ።
ዳንኤልና አብርሃም ምንድን ነው የሚሆኑት?
ወንድሞቼ ናቸው።
የአንቺ ወንድሞች ናቸው።
የጋሼ ልጆች ማለት ነው።
አዎ።
አዎ።
እሺ ዳር ያለው
እሳቸውስ?
ይሄኛው የእኔ ልጅ ነው አለማየሁ።
የአለማየሁ እርሶ ልጅ ነው። ስለዚህ ቅልቅልም አለ ማለት ነው። አሁን እየተቀላቀለ ነው ማለት ነው። ሁለቱ ቤተሰብ የተጠፋፋ ቤተሰብ በጣም ደስ ይለናል። ሁላችሁም እንኳን ደህና መጣችሁልን።
እንኳን
አብረን ሆነን እንግዲህ ኬኩን ሻምፓኙን እናደርጋለን ማለት ነው።
እንኳን ደስ አላችሁ። እንኳን እግዚአብሔር አገናኛችሁ።
አሜን አሜን አሜን። ትልቁ ነገር እሱም ለእናንተም እግዚአብሔር ይስጣችሁ። ከየትም ከየትም ጎልጉላችሁ የምታገናኙ እድሜና ጤና ይስጣችሁ፣ ዘራችሁ ይባረክ።
አሜን።
እሱ ነው።
ሻለቃ ቤተሰቦች በዚህ መልክ ተገናኝተዋል። ቀጥታ ወደ ኬክ ቆረሳው ነው የምንሄደው። እንኳን ደስ አላችሁ። እንኳን